ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅማዒን። ባለፈው ስለ ቤተሰብ ውስጥ ከወላጆች ጋር ከዘመዶች ጋር እያልን እስከ አማቾች ድረስ ብዙ ብዙን ብለናል። ሪፍቅ እንደሚያስፈልግ የአላህ መልክተኛ ዓለይሂ ሰላቱ ወሰላም በዛ ዙሪያ ምን እንዳሉ ብዙ ብዙ አይተናል። ዛሬ ደግሞ ከቤተሰብ ወጥተን ከሌላ ሰው ጋር ሪፍቅ እንደሚያስፈልግ በቁርአንና በሐዲስ ውስጥ የመጣው እናያለን። ከሁሉም በላይ ጠላት ሲባል ብዙ ጊዜ ሰዎች ሪፍቅ ያንሳቸዋል አይደለ? አሁን በተለያዩ የዓለማችን ጦርነቶችም ስናይ ሰዎች ጠላቴ ነው ብለው ያሰቡትን አካል መጀመሪያም አላግባብ በሆነ መልኩ ህፃናትንና አሮጊቶችን፣ ሽማግሌዎችን ጭራሽ ከጦርነቱ ጋር ተያያዥነት የሌላቸውን አካላት ሁሉ ሲጨፈጭፉ በከፍተኛ ሁኔታ ሲያሰቃዩ ነው የሚስተዋለው። በሀገራችንም በቅርቡ ስንሰማ የነበረው ይሄንኑ ነው። አላሁ ተባረከ ወተዓላ ስለ ጠላቶቻችን በተመለከተ እንዲህ ይላል፣ ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም፣ የሚጋደሏችሁን በአላህ መንገድ ተጋደሏቸው ይላል። ወላ ተዕተዱ፣ ወሰን አትለፉ በማለት አላህ ይናገራል። ይሄ እንግዲህ ወላ ተዕተዱ የሚለው ቃል እሱ ነው በተለይ ለዛሬ ትምህርታችን በጣም ትስስርነት ያለው። የመጀመሪያው ቁርአን አያው መግቢያ ላይ ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም የሚለው ለተህይጅ ነው ይላሉ ኢብኑ ከሲር ረሒመሁላህ። ኢነማ ሁወ ተህይጅ ወኢቅራኡን ቢልአዕዳእ አለዚነ ሂመቱሁም ቂታሉ ልእስላሚ ወአህሊሂ፣ እስልምናንና ሙስሊሞችን እጋደላለሁ ብለው የሚሉትን ተጋደሏቸው እያለ አላህ ቅስቀሳ አድርጓል። ነገር ግን ይሄ ሲሆን ይህ የቁርአን አንቀጽ የመጀመሪያው መንሱኽ ነው ያሉ ከሰለፎችም አሉ። ወላኪን ኢብኑ ከሲር ያ መንሱኽ ነው ማለታቸው ትክክል እንደማይሆን ነው የተናገሩት። ለምን መንሱኽ ነው ከማለት በፊት ከሌላው ጋር ይጋጫል ወይ ማለትን በደንብ ማረጋገጥ ያስፈልጋል። አይጋጭም። ይህ ማለት የማይጋደሏችሁን ካፊሮች እስልምናን ለማስፋፋት ብላችሁ አትጋደሏቸው ብሎ እኮ አላለም። ይሄ አያ ያለው ምንድነው? የሚጋደሏችሁን ተጋደሏቸው ነው። የማይጋደሉንንስ እስልምናን ለማስፋፋት ይቻላል አይቻልም ወይ? ሌላ አያ አለ ያንን የሚጠቁም ማለት ነው። ለማንኛውም እዚህ እኛ የፈለግነው ርዕስ አላህ ተባረከ ወተዓላ ወላ ተዕተዱ ወሰን አትለፉ ብሎ የከለከለበትን ነው። እንግዲህ ወሰን አትለፉ ብሎ ሲል አላህ ተባረከ ወተዓላ ምን ብሎ ዒላን አስቀምጧል ወይም ደግሞ ምክንያትን አላህ አስቀምጧል። ኢነላሃ ላ ዩሒቡል ሙዕተዲን፣ አላህ ሙዕተዶችን ወሰን ኃላፊዎችን አይወድም ይላል። አላህ እንግዲህ በፊ ሰቢልላህ ወይም በአላህ መንገድ ላይ መጋደልን እንዳዘዘ ሁሉ ምንን ከልክሏል? ወላ ተዕተዱ ሲል ዑድዋንን ወይም ወሰን ማለፍን ከልክሏል። ይሄ ምን ምን ይገባበታል ሲባል አልሐሰኑ አልበስሪ ሙስላ ይገባበታል ይላሉ። ይሄ ሰውን ከገደሉ በኋላ መበጣጠስ፣ አካሉን ብልት መቁረጥ፣ አፍንጫ መቁረጥ፣ አይን ማውጣት፣ ከንፈሮችን መቁረጥ፣ እጅ እግር መቁረጥ የመሳሰለ እና ጉሉል ይገባበታል። ገኒማው ሳይከፋፈል በፊት ሰርቆ ወይም ዘርፎ መደበቅ፣ እንዲሁም ወቀትሉ ኒሳኢ ወስቢያን ህፃናትንና ሴቶችን መግደል ከጦርነቱ ጋር ተሳትፎ የሌላቸውን፣ ወሽዩኽ እንዲሁም ደግሞ ሽማግሌዎችን መግደል። ባይሆን ሽማግሌዎች ሲባል የተሳተፈ ሽማግሌ ካለ ሊገደል ይችላል። الذين لا رأي لهم ولا قتال فيهم ማለት እነሱ ጋር ግድያ ወይም ምንም አይነት ሐሳቡ ያልነበራቸው የሆኑ ሰዎችን መግደል፣ እነዚህ ነገሮች ሁሉ ዑድዋን ናቸው በማለት ይናገራል። እንዲሁም ቄሶችና የመሳሰሉ እንትኖች ካሉ ሩህባኖች፣ እነዚህ መነኩሴዎች ካሉ ሩህባኖቹና አስሐብ ሰዋሚዕ የምንላቸው እነዚህ በገዳማቸው ቁጭ ያሉ ሰዎችን ስርዓታቸውን ጠብቀው እስከተቀመጡ ድረስ መንካት አይቻልም። እንዲሁም ዛፎችን መቆራረጥ፣ እንስሳትን መግደል፣ እነዚህ ሁሉ አይቻልም። ሊገይሪ መስለሐ ይሄ ሁሉ መደረግ የለበትም። መስለሐ ይሄ ዛፍ ማቃጠሉ፣ ሐይዋን እንስሳትን መግደሉ ምናልባት መስለሐ ካለው ከስንት አንዴ ሊፈቀድ ይችላል። ከዛ ውጪ ባለው ሁኔታ ግን አይፈቀድም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሶሒህ ሙስሊም ውስጥ ከቡረይዳ በተወራ ሐዲሳቸው ውስጥ اغزوا في سبيل الله ይሉ ነበር ይላል። اغزوا في سبيل الله በአላህ መንገድ ዝመቱ፣ قاتلوا من كفر بالله በአላህ የካደን ተጋደሉ፣ اغزوا ولا تغلوا ሂዱ አትዝረፉ ማለት ገኒማው ሳይከፋፈል ሰርቃችሁ አትደብቁ፣ ولا تغدروا ሰዎችን ቃል ኪዳን ገብታችሁ ቃል ኪዳን አታፍርሱና አትሸውዷቸው በዚህ አይነት፣ ولا تمثلوا የገደላችሁትን ሰው እጅ እግሩን የተለያየ አካሉን በመቁረጥ ተምሲል አታድርጉበት፣ አትበጣጥሱ ብለው የአላህ መልክተኛ عليه الصلاة والسلام ይከለክሉም ነበር። ولا تقتلوا وليدا ልጅንም አትግደሉ፣ ولا أصحاب الصوامع እንዲሁም የገዳም ሰዎችን እንዳትነኩ ብለው የአላህ መልክተኛ عليه الصلاة والسلام ይሏቸው ነበር። ይሄ አልኢማም አሕመድ ያወሩት ሐዲስ ውስጥ ይገኛል። የአላህ መልክተኛ عليه الصلاة والسلام በሌላም ሐዲስ እንደዚሁ አልኢማም አሕመድ በዘገቡት ሐዲስ ውስጥ ከአብዱላህ ብን አባስ የተወራ ሐዲስ ነው። ሰራዊቶቻቸውን ሲልኩ እንዲህ ይሉ ነበር ይላል። اخرجوا بسم الله በአላህ ስም ውጡ፣ قاتلوا في سبيل الله من كفر بالله በአላህ የካደውን በአላህ መንገድ ላይ ተጋደሉ፣ لا تغدروا ሰዎችን ቃል ኪዳን ገብታችሁ ቃል ኪዳን አፍርሳችሁ እንዳታጠቁ እንዳትሸውዱ፣ ولا تغلوا ገኒማ ሳይከፋፈል በፊት በመስረቅ አትሸውዱ ወይም ደግሞ አታሽሹ ገንዘብን፣ ولا تمثلوا የገደላችሁትን ሰው አካሉን አትበጣጥሱ፣ ولا تقتلوا الولدان ህፃናትን አትግደሉ፣ ولا أصحاب الصوامع እንዲሁም ደግሞ የገዳም ሰዎችን አትግደሉ ብለው የአላህ መልክተኛ عليه الصلاة والسلام ይሉ ነበር። እንዲሁም በቡኻሪና ሙስሊም ውስጥ በተዘገበ ሐዲስ ውስጥ የአላህ መልክተኛ عليه الصلاة والسلام በአንድ ዘመቻ አብዱላህ ብን ዑመር እንደሚያወሩት وجدت امرأة في بعض مغازي النبي صلى الله عليه وسلم مقتولة ከነቢዩ صلى الله عليه وسلم ዘመቻዎች በአንዱ ዘመቻ አንድ ሴት ተገላ ተገኘች። እናም فأنكر رسول الله صلى الله عليه وسلم قتل النساء والصبيان ረሱሉ عليه الصلاة والسلام ሴቶችንና ህፃናትን መግደልን በጣም አወገዙ። ለምን ይገደላል ብለው የአላህ መልክተኛ عليه الصلاة والسلام ተናገሩ ይላል። ስለዚህም እነዚህ ነገሮች አሁን የጠቀስናቸው ነገሮች በአጠቃላይ ከዑድዋን ውስጥ ይገባሉ። ጦርነቱ ከተጀመረ በፊትም ይሁን እንዲሁም ደግሞ ከዘመቻው በኋላ ከተጠናቀቀ በኋላ ወይም የተማረኩ ሰዎች ካሉ በኋላ ህፃናትንና የመሳሰሉ ምንም ተሳትፎ የሌላቸውን ሰዎች መጨፍጨፍ እንዲሁም ደግሞ የማረካቸውን ሰዎች በተመለከተም እንደዚሁ እንደምናየው ማሰቃየት ተገቢ ያልሆነ ነው። የተማረኩትን በተመለከተ አላህ ተባረከ ወተዓላ ቁርአን ላይ እንዲህ ይላል፣ ወዩጥዒሙነ አጣዓመ ዐላ ሑቢሂ። ሙስሊሞች ሙእሚኖች ብሎ ማለት አላህ Subhanahu Wa Ta'ala አጅራቸውን ከፍ የሚያደርገው ሙእሚኖች እንዲህ የሚያደርጉት ናቸው። ምግብን እየወደዱ የሚለግሱ ናቸው ይላል፣ የሚያበሉት ናቸው። ለማ ምስኪነን ለምስኪን፣ ወየቲመን እንዲሁም ደግሞ ለየቲምና ወአሲራ ለምርኮኛ። በጣም የሚያጅባችሁ አብዱላህ ብን አባስ ረዲየላሁ ዐንሁማ ካነ አስራኡሁም የውመኢዚን ሙሽሪኪን የዛ ጊዜ የነበሩ የነሱ ምርኮኞቻቸው ሙሽሪኮች ነበሩ ይላል። በአላህ የካዱ ሰዎች ናቸው እንጂ ሙስሊሞችን አልማረኩም። የዛ ጊዜ ሙሽሪኮች ናቸው የነበሩት አብዱላህ ብን አባስ እንደነገሩ። ለዚህ ደግሞ ማረጋገጫው ረሱሉ ዐለይሂ ሰላቱ ወሰላም የበድር ቀን ኡሳራዎችን እነዚህን የመካ ሙሽሪኮች የተማረኩትን ኢክራም አድርጉ ብለው የአላህ መልክተኛ ዐለይሂ ሰላቱ ወሰላም አዘው ነበረ። እናም ሙስሊሞቹ ፈካኑ ይቀድሙነሁም ዐላ አንፉሲሂም ዐንደ አልገዛ ምግብ ላይ እነሱን ያስቀድሟቸው ነበረ። የሚበላ ነገር ሲመጣ ለነሱ አስቀድመው ይሰጡ ነበር። ሱብሃንአላህ። ወዩጥዒሙነ አጥዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ። ከዛ ምንድን ነው የሚሉት? ኢነማ ኑጥዒሙኩም ሊወጅሂላህ የምንመግባችሁ ለአላህ ብለን ነው ይላሉ በውስጣቸው በንያቸው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ይሄ በምላስ ይናገራሉ ማለት አይደለም። ቃኢሊነ ቢሊሳን الحال ነው፣ በሁኔታቸው እያሉ እኛ ምንመግባችሁ ለአላህ ብለን ነው ብለው ይላሉ። አይመጻደቁባቸውም ማለት ነው። በመገቧቸውም ላይ እኛ እንደናንተ አይደለንም። አሁን አንዳንዶቹ እንደሚያደርጉት እኛ እንደናንተ አይደለንም ብለው ይመጻደቁባቸዋል። ላ ሳይመጻደቁ لا نريد منكم جزاء ولا شكورا እያሉ ከእናንተ ምስጋና አንፈልግም፣ ከእናንተ ጀዛእን አንፈልግም ብለው እያሉ በውስጣቸው ለአላህ ስብሓነሁ ወተዓላ ብለን ነው የምናደርገው እያሉ ያደርጋሉ ብሎ ነው አላህ ተባረከ ወተዓላ የሚነግረንና ጠላት ብለን ያልነውን አካል ከመጀመሪያም ይሁን ከዛ በኋላ ጦርነቱም ከጦርነቱ ውስጥ መጠንቀቅ ያስፈልጋል። የጠላት ልጅ ያው ጠላት ነው እያሉ ህፃናትን መጨረስ፣ ሴቶችን መጨረስ፣ ጭራሽ ግንኙነት የሌላቸውን አካላት ማጥቃት። አንዳንዶቹ አሁን ኸዋሪጆቹ ጋር እንደምታዩት እነዚህ በሙስሊሞች ስም የሚንቀሳቀሱ የሆኑ አሸባሪ የምንላቸው አይነት ቡድኖች ህፃናት ያሉበት ትምህርት ቤት ላይ በኃይል ገብተው ህፃናትን ዘርፈው ይዘው ሲሄዱ ሲገሉ ምናምን ታያለህ። እና ይሄ ፍጹም ከእስልምና መንፈስ የራቀ የእስልምና ሽታ የሌላቸው መሆኑን ያሳያል። ጠላትን በተመለከተ መጀመሪያም ቢሆን ያንን አንተ የምትጋደለውን ብቻ ነጥለህ ነው መያዝ ያለብህ። ሁለተኛ ደግሞ ከያዝከው በኋላ አሲር ካደረግከው በኋላ ማዘን ያስፈልጋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ዙሪያ የተናገሩት አንድ አጋጣሚ ነበር ከሰለማ ኢብኑ አክዋ ጋር የተከሰተ ነው። እሱም ማየት እንችላለን። ሰለመት ኢብኑ አክዋ ረዲየላሁ ዐንሁ ምን ይላል? ከመዲና ጋባ የምትባል ሰፈር አለች፣ ወደዛ ተነሳሁኝ ይላል እና አንድ ልጅ አገኘኝ። ከዛ በኋላ ምን ሆነ ነው ብዬ ስለው ኹዘት ሊቃሑ ነቢይ ሰለላሁ ዐለይሂ ወሰለም ከመዲና ጫፍ ላይ ያሉ የረሱሉ ዐለይሂ ሰላቱ ወሰላም ግመሎች ተወሰዱ አለኛል። ቁልቱ መን አኸዘሃ ማን ነው የወሰደው ብዬ ስል ገጠፋን ወፈዛራ ገጠፋኖች ፈዛራዎች ናቸው ብሎ አለኝ ይላል። እነዚህ ጎሳዎች ናቸው። በኋላ ፈሰረኽቱ ሰላሰ ሰረኻት ሶስት ጩኸት ጮኩኝ ይላል። አስማዕቱ ማ በይነ ላበተይሃ። አንዳንድ ዑለማዎች እንደውም ይሄ ሚነል ከራማ ነው የሚሉት። ከጩኸቱ የተነሳ መዲናን በጥብጧታል። ይሄ ሰለማ ኢብኑ ላክዋ ሐዲሱን ቡኻሪና ሙስሊም ውስጥ የምታገኙ ሰሒህ ሐዲስ ነው። ያ ሰባሓህ ያ ሰባሓህ ብለዋሉ። ይሄ በተለምዶ ያ ሰባሓህ ተብሎ ይባላል። ሰባሕን ነው በኒዳኡ የሚጠሩት፣ ወላኪን የሚፈለግበት ድረሱልኝ ማለት ነው። ከዛ በኋላ ምን ይላል ሰለመተ ብኑ አክዋዕ? ይሄ ሰሐቢ በጣም ሯጭ የሚባል ሰሐባ ነው። ወላሁ አዕለም፣ ምናልባት እሱም በሩጫ የሚበልጥ ያለ ሰው ካለ ማለት ነው። ثم اندفعت حتى ألقاهم ይላል። እንዳገኛቸው ብዬ ሮጥኩኝ ይላል ይሄ ሰለማ። ከዛ ሩጬ ፈጀዐልቱ አርሚህም ወአቁል አና ብኑ ልአክዋዕ ወልየውሙ የውሙ ሩዳዕ፣ እኔ የአክዋዕ ልጅ ነኝ፣ ሰለማ ነኝ፣ ዛሬ የማንም ወራዳ መዋረጃ ቀን ነው እያልኩኝ አልኳቸው ይላል። ሩዳዕ የሚባለው የከሪም ተቃራኒ የሆኑ ሰዎች ናቸው። የተከበረ ሰው ከሪም እንደምንለው ያኛውን ደግሞ ሩዳዕ እንላቸዋለን ማለት ነው። ከዛ በኋላ ፈስተንቀዝቱሃ ሚንሁም ቀብለ አን የሽረቡ ሳይጠጡ ውሃ ያለበት ቦታ ላይ ደርሰው ሳይጠጡ በፊት እንዳለ የያዙትን ግመል ከረሱሉ ዓለይሂ ሰላቱ ወሰላም ግመሎች የነዱትን እንዳለ አስመለስኩኝ ይላል። እና ፈአቅበልቱ ቢሃ ሱቁሃ ግመሎቹን እየነዳው ተመለስኩኝ። ፈለቂየኒ ነቢዩ ሰለላሁ ዐለይሂ ወሰለም ረሱሉ ዓለይሂ ሰላቱ ወሰላም አገኙኝ አለ። ፈቁልቱ ያ ረሱለላህ ኢነል ቀውመ ዒጣሽ አልኳቸው ይላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሰዎቹ በጣም ተጠምተዋል ብዬ አልኳቸው። ወኢኒ አዕጀልቱሁም አን የሽረቡ ስቅያሁም የእነሱን ውሃቸውን ደርሰው ከመጠጣታቸው በፊት አቻኩያ አጣድፌ ነው ያባረርኳቸው እና ፈብዐት ፊ ኢስሪህም በፋናቸው ሰው ላኩ። በአንድ ሪዋያ ላይ እንደመጣው አንድም የተወሰኑ ሰዎችን ጨምሩልኝና ሊሂድ ብሎ አላቸው ለረሱሉ ዓለይሂ ሰላቱ ወሰላም። የዚህ ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ምን አሉት? የብነ አልአክዋዕ መለክተ ፈአስጅሕ፣ አንተ የአክዋዕ ልጅ ሰለማን፣ አንተ የአክዋዕ ልጅ መለክተ መልከሃል፣ የበላይ ሆነሃል፣ ፈአስጅሕ እዝነት ይኑርህ አሉት። እና ይሄ ቡኻሪና ሙስሊም ውስጥ ታገኙታላችሁ። አልኢማም አናዋዊ ረሂመሁላህ መለክተ ፈአስጅሕ የሚለውን ሲፈስሩ ሸርሕ ሰሒህ ሙስሊም ውስጥ ማለት ነው፣ ማዕናሁ ፈአሕሲን ወርፉቅ፣ መልካም ስራ ርፍቅ ይኑርህ ማለት ነው። ሰጃሓ ስሁላ ነው ይላሉ።
أي لا تأخذ بالشدة ኃይለኛ አትሁን፣ በቃ بل ارفق ካሁን በኋላ ለስልስ እዘን ብለው ይሉታል። فقد حصلت النكاية في العدو ኒካያን ወይም ጥቃትን አድርሰሃል በጠላት ላይ ይብቃህ በቃ ብለው የአላህ መልክተኛ عليه الصلاة والسلام እንዳሉት ነው የፈሰሩት ማለት ነው በዚህ አይነት አልኢማም አናዋዊ ረሒመሁላህ። ስለዚህም ጠላት ብለን የምንለው አካል ላይ ራሱ ርፍቅ እንደሚያስፈልግ እነዚህ ማስረጃዎች ሁሉ ያሳያሉ። ኢንሻአላህ እንቀጥልበታለን። هذا وصلى الله وسلم وبارك على نبينا محمد.